አመሰግናለሁ። ያው ስሜ አለምነው አሰፋ እባላለሁ። የምዕራብ ደንቢያ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ያው እንግዲህ ዛሬ ሁላችንም እዚህ የተገኘ ነው እንደሚታወቀው የ2014 ዓመተ ምህረት የመስኖ አፈጻጸም ግምገማና የ2015 ደግሞ የእቅድ ትውውቅ የንቅናቄ መድረክ ነው። እንግዲህ ባለፈው አመት እንደኛ ወረዳ ጠቅላላ በመስኖ የሚለማ ወደ 1769 ሄክታር መሬት በመስኖ ሸፍነናል። ከዚህ ውስጥ 607 ሄክታሩ በስንዴ ሰብል የተሸፈነ ነው። እንግዲህ ይህን ስናሳካ ፈተናዎች ነበሩ። የመጀመሪያው እኛ ዘግይተን ነበር የገባ ነው። መዘግየታችን ብቻ ሳይሆን ለአርሶ አደሩ የአዋጭነት ስሌት የሰራንለት በሌላ ሰብል ነበር። ይህን ሰብል ብታመርት ይህን ያህል ምርት ታገኛለህ፣ ወደ ገበያ ብትሸጥ እንዴት ታደርጋለህ በሚል በሌላ ሰብል ነበር የአዋጭነት ስሌት የተሰራለትና አንድ ስንዴ አዲስ ነው፣ ሁለት ዘግይተን የገባን፣ ሶስት የአዋጭነት ስሌቱ የተሰራ በሌላ ሰብል ነው። እነዚህ ሶስት ነገሮች ማነቆ ሆኖ ፈተናዎች ነበሩ። እንግዲህ ተደጋጋሚ የሆነ የውይይቶችን በማካሄድ formally ም informally ም በምናገኘው አጋጣሚ ተደጋጋሚ የሆኑ ውይይቶችን በማካሄድ በተለይ በዚህ በኩል አስተዳደር ምክር ቤቱም ደግፎን ማለት ነው። በተለይ ዋና አስተዳዳሪው ደግፎን ያን 607 ሄክታር ለማሳካት ችለናል። እሱም በማድረጋችን ያው የተለያዩ ጉብኝቶች ተካሂደዋል። በክልል ደረጃ የክልል ምክር ቤት ሙሉ የክልሉ ምክር ቤት መጥቶ አይቶታል። ሴቶችን በዞኑ ያሉ የሴት አመራሮች በሙሉ መጥተው እንዲያዩት ተደርገዋል። ከዛ ውጭ የፌዴራል፣ የክልል፣ የዞንና የወረዳ አካላት ባሉበት ጉብኝት ተካሂዷል። በዚህም የተሳተፉ አርሶ አደሮች ስለነበሩ እነዚህ ነገሮች ለዚህ አመት ስራችን የተወሰነ አቅልለውልናል። ስለዚህ አሁን በዚህ አመት ጠቅላላ ወደ 1869 ሄክታር መስኖ እናለማለን ብለን ያሰብን፣ ከዚህ 1869 ሄክታር ውስጥ 70%ቱን ወስደን 1271 ሄክታር ስንዴ እናለማለን ብለን ያሰብን። አመት እያንዳንዱ አርሶ አደር እችን ማሳዬን ስንዴ ነው የምዘራት ብሎ የተወሰነ ማሳ እንትን ማለት ችሏልና እሱ አንድ ጥሩ ሁኔታ ፈጥሮልናል ማለት ነው። እሱ ብቻ ሳይሆን በባለፈው አመት ስንዴ በተለይ ሰፊ መሬት ስንዴ ዘርተው የተሻለ ምርት ያገኙ ሰዎች ዘንድሮ አርሶ አደሩን ሌላውና በባለፈው አመት ያልዘራውን አርሶ አደር እየቀሰቀሱ እሱም አንድ እንደ አጋዥ ሁኔታ ነው ማለት ነው። ሌላኛው በዚህ አመት ስንዴን ለማልማት ያለው ምቹ ሁኔታ ምንድነው? የመጀመሪያው ከዚህ በፊት ከነበረው በተለየ መንገድ የውሃ መሳቢያ ጄኔሬተር ቀርቦልናል። ወደ 87 የውሃ መሳቢያ ጄኔሬተሮች ቀርበውልናል። ይሄ ምናልባችም የምናገኘውን የውሃ አማራጭ ተጠቅመን እቅዳችን ለማሳካት እንደ አንድ ጥሩ ምቹ ሁኔታ የሚወሰድ ነው ማለት ነው። ከዛ ውጭ ሁለተኛው ምቹ ሁኔታ አርሶ አደሩ ባለፈው አመት የስንዴ ዘር አርሶ አደር ዘር ይዟል። የራሱን ዘር መያዙ ብቻ አይደለም፣ ዘር ለሌላቸው ሰዎች በሽያጭም በልውውጥም ያቀርባልና ይሄ ሁለተኛው እንግዲህ የዚህን አመት እቅድ ለማሳካት እንደ ጥሩ ሁኔታ የሚወሰድ ነው ማለት ነው። ሶስተኛው እንደ ጥሩ መልካም አጋጣሚ የሚወሰድ በዚህ አመት ፈጥነን ነው የገባን ወደ ስራ። ባለፈው አመት ዘግይተን ነበር ዋጋ የከፈል፣ በዚህ አመት ፈጥነን ነው የገባን። እሱ የዚህን አመትም እቅድ ለማሳካት እንደ መልካም ሁኔታ የሚጠቀስ ነው ማለት ነው። እንግዲህ ያው እንዳያችሁት ባለፈው አመት 850 ሄክታር አቅደን ወደ 607 ሄክታር በማከናወን በዞኑ በሽፋን ደረጃ የተሻለ ሽፋን ስለነበረን እንግዲህ አንድ የወርቅ ዋንጫ፣ አንድ ሁለት የምስክር ወረቀትና ኮምፒውተር እስከ ፕሪንተሩ እንትን ብለናል ማለት ነው፣ ተሸልመናል። ምናልባት እኛም ይሄን ወደ ታች ለማውረድ አስበናል። ባለን አቅም ልክ የሚሸለሙ ቀበሌዎችን ለይተናል። የሚሸለሙ ተቋማት አምና ይሄን ተግባር ስናከናውን ለዚህ ተግባር ለዚህ ውጤት ጉልህ አስተዋጽኦ የነበራቸው ተቋማቶች አሉ። እነሱንም ለይተን ወደ በኋላ አካባቢ የእውቅና ፕሮግራም ይኖረናል ማለት ነው። እሺ፣ እኔም አመሰግናለሁ።